ጤና ይስጥልን። ከሐሪ ዲጂታል ዕለታዊ ዳሰሳን ይዘን ቀርበናል። በዛሬው ዕለታዊ ዳሰሳ አንድ ተከታያችን የጉራግኛ ቋንቋን በተመለከተ የላኩልንን መረጃ እናጋራችኋለን። አብራችሁን ቆዩ። በጉራጌ ዞን በመንግስት ተቋማት ሰራተኞችና በማህበረሰቡ መካከል በጉራግኛ ቋንቋ በመግባባት አገልግሎት ለመስጠትና ቋንቋውን ለማሳደግ ተገልጋዩ ህብረተሰብ በዓለም አቀፍ ስምምነቶች፣ ህጎች፣ በኢፌዴሪና በክልሉ ህገ መንግስቶች የተሰጠውን በቋንቋው አገልግሎት የማግኘት መብት አለው። ይህ ቢሆንም ግን በቋንቋው የሚጠቀም ሰው እየቀነሰ በመምጣቱና በሌሎች ቋንቋዎች በመዋጡ ቋንቋው ሊሞት ይችላል የሚል ስጋት የተጋረጠበት በመሆኑ የተጀመሩ ቋንቋውን በማሳደግ ለትውልድ የማስተላለፍ ስራዎች ለማጎልበትና ለማስቀጠል የሚያስችል አካል የሚያቋቁምና ኃላፊነት የሚሰጥ ድንጋጌ ወጥቷል። የዞኑ ማህበረሰብ በቋንቋው የመገናኛ ብዙኃን አገልግሎት እንዲያገኝ ምቹ ሁኔታ ለመፍጠር በማስፈለጉ ህብረተሰቡ በመገናኛ ብዙኃን ቋንቋውን መጠቀም ለቋንቋው መስፋፋት ለማህበራዊና ምጣኔ ሀብታዊ ፋይዳው ከፍተኛ በመሆኑ የትምህርት ጥራት ለማረጋገጥ፣ የተማሪዎች ውጤት ለማሻሻል፣ ቋንቋው እንዳይሞትና ለትውልድ ለማስተላለፍ በአፍ መፍቻ ቋንቋ ትምህርት መስጠት አስፈላጊ በመሆኑ በማዕከላዊ ኢትዮጵያ ክልል ህገ መንግስት አዋጅ ቁጥር 197/2016 አንቀጽ 85 ንዑስ አንቀጽ 3 ከሀ እስከ ሐመሩ ሐ መሰረት በተሰጠ ስልጣን የጉራጌ ዞን ምክር ቤት ይህን ደንብ አውጥቷል። ስለዚህ አዋጅና በማህበረሰብ ውስጥ ስለፈጠረው በጎ መነቃቃት እንዲሁም በቀጣይ የቋንቋ እድገት ላይ መሰራት ስለሚኖርባቸው ጉዳዮች ሀሪ ዳሰሳ ተከታያችን የላኩልንን እንደሚከተለው አዘጋጅቶታል። ሰሞኑ የጉራጌ ዞን ምክር ቤት ጉራግኛ የዞኑ የስራ፣ የትምህርትና የመገናኛ ብዙኃን ቋንቋ እንዲሆን የሚያስችል ደንብ አጽድቋል። ይህን ተከትሎ የተለያዩ አስተያየቶች እየተሰጡም ይገኛሉ። በአመዛኙ የደስታ ድምጾች እየተሰሙ ቢሆንም ውሳኔውን በተለየ መንገድ የሚያዩት ወገኖችም አልታጡም። የቋንቋ ጉዳይ በተመለከተ በተለይም በምክር ቤት ደረጃ ደንብ ሆኖ እስከጸደቀ ድረስ ስለ አፈጻጸሙ ውይይቶች መጠናከር አለባቸው ብዬ ማምናለሁ። ቋንቋው የገጠመው ስብራት ደንብ በማውጣት ብቻ የሚቀየር ጉዳይ እንዳልሆነም መረዳት ተገቢ ነው። የቋንቋ ስብራቱ ጥልቅና በቤተሰብና ማህበረሰብ ደረጃ በስፋት የሚታይ እንደመሆኑ ከታች ጀምሮ ተከታታይነት ያለውና ጥናት መር ስራ መስራት ይጠይቃል። ከፊት ለፊት ያለው ስራ የበርካታ ተዋናዮች ተሳትፎና ትዕግስት የሚጠይቅ ስራም ነው። የዞኑ አስተዳደር የቋንቋ ልማት ስራውን ለማገዝ ደንብ ማጽደቁ እንደ በጎ እርምጃ ወስዶ ውሳኔውን ላነሳሱና ላሳለፉ ሁሉ ተገቢውን ክብርና ምስጋና መስጠትም የተገባ ነው። ጥሩ ስራዎች ሲጀመሩ እውቅናና ድጋፍ መስጠት የተሻሉ ስራዎች እንዲሰሩም ስንቅ ይሆናል። የጉራጌ ብሔርተኝነት የሚያቀነቅነው አዲሱ ትውልድ ይህን ውሳኔ እንደ ትግሉ ውጤት ወስዶ ለአፈጻጸሙ ርብርብ ማድረግ ይጠበቅበታል ብዬም አምናለሁ ይላሉ። ሆኖም የተጀመረው ስራ አንድ እርምጃ እንጂ ችግር ፈቺ ያለመሆኑ በመገንዘብ ፌሽታውን ገታ አድርጎ ትኩረትን ከፊት ለፊት በሚጠበቁ ስራዎች ላይ ማድረግ ተገቢም ይመስለኛል። አሁን የተጀመረው የቋንቋ ልማት ሀሁ ነው። እኛ ሀሁ በምንጀምርበት ወቅት በእኛ ደረጃ ያሉ ህዝቦች ቋንቋቸው በዩኒቨርሲቲ ደረጃ የዲግሪና ማስተርስ ጥናት እንዲውል አድርገዋል። በርካታ መጻሕፍትና ምርምሮች አሳትመዋል። ቋንቋቸውን የመገናኛ ብዙኃን ቋንቋ ማድረግ ችለዋል። ለዲጂታል አገልግሎት እንዲውልም አድርገዋል። ስለሆነም ጉራግኛን ለማልማት ብዙ ስራ ከፊት ይጠብቃል። በተለይም ሁሉንም ወገን አንድ የሚያደርግ የተማከለ የጉራግኛ ቋንቋ ማደራጀት ቀላል ስራ አይሆንም። በሌላ በኩል ደግሞ ይህ ውሳኔ ተግባራዊ ለማድረግ ከማህበረሰብ አስተሳሰብ ጀምሮ መሰራት ያለባቸው ጠንካራ ስራዎች መኖራቸው መረዳት ያስፈልጋል። በቋንቋ አጠቃቀም ጉዳይ በህዝብ ውስጥ በተለይም በምሁራኑ ዘንድ ለዘመናት የሰፈነው የተዛባ አስተሳሰብ መግራት ይጠይቃል። ይህ የምሁራኑ የተዛባ አስተሳሰብ አሁን ለደረስንበት ቁልቁለት የዳረገን ነው። የደርግ መንግስት ለእድገት በህብረት ዘመቻ ከመረጣቸው 17 ገደማ ቋንቋዎች አንዱ ጉራግኛ ነበር። በወቅቱ የነበሩ ምሁራን ጉራጌ አማርኛ የደረሰው ህዝብ በመሆኑ በአማርኛ መማር ይችላል የሚል ስሁት እርምጃ በመውሰዳቸው ከማስተማሪያ ቋንቋነት ሊሰረዝ በቃ። በህዝብ በተለይም በልሂቃን አካባቢ የሰፈነ ስሁት አስተሳሰብ መግራት ደንብ እንደማውጣት ቀላል ነገር እንደማይሆን ለማሳየት ነው ይህን ጉዳይ ማንሳቴ በማለት ደንቡን በፍኖተ ካርታ መደገፍ እንደሚገባም ያትታሉ።
ከላይ ለማንሳት እንደሞከርኩት ደንብ ማጽደቅ አንድ እርምጃ ነው። የደንቡ መውጣት የዞኑ አስተዳደር ለቋንቋው ልማት ያለው ቁርጠኛነት የሚያረጋግጥ ባይሆንም ያንን የሚያመለክት አድርጎ መውሰድ ይቻላል። ደንቡን ተከትሎ የሚወሰዱ እርምጃዎች ደግሞ የዞኑ አስተዳደር ቁርጠኝነት ይበልጥ የሚያሳዩ ይሆናሉ ተብሎ ይጠበቃል። ለእስካሁኑ ችግር መንስኤ የነበረው የደንብ አለመኖር ነበር ማለት አይቻልም። የደንቡ መኖር ከችግሩ ለመውጣት የተደረገ አንድ አዎንታዊ እርምጃ አድርጎ መውሰድ ግን አስቸጋሪ አይመስለኝም። ይህ ደንብ ሙሉ ለሙሉ ተግባራዊ ቢደረግ እንኳን የጉራግኛን ቋንቋ የቁልቁለት ጉዞ በተወሰነ ደረጃ ያቆም እንደሆነ እንጂ መሰረታዊውን የቋንቋው ችግር የሚፈታ አይሆንም። ውሳኔው ወደ መሰረታዊ መፍትሄ ከመሄድ በፊት እንደተደረገ ጥርጊያ መንገድ ተደርጎ መወሰድ አለበት። መሰረታዊው መፍትሄ አንድ የጋራ ቋንቋ ማልማትን ያለመ የቋንቋ ልማት ፍኖተ ካርታ መንደፍ ነው። ሆኖም ይህ ፍኖተ ካርታ በዞኑ ደረጃ ብቻ የሚወሰን ስራ አይደለም። የሚመለከታቸው አካላት በተለይም የሁለቱ ዞኖች አመራር ቅንነትና ስምምነት ማግኘት ከተቻለ የቋንቋ ልማቱን ጉዳይ ደርዝ ለማስያዝ የጉራግኛ ቋንቋ ልማት ፍኖተ ካርታ ተነድፎ ለሕዝብ ይፋ መደረግ ይኖርበታል ብዬ አምናለሁ። ፍኖተ ካርታው የቋንቋውን እድገትና ማማከል ጉዳይ በምን መንገድ እንደምናሳካው በግልጽ ለማመላከት፣ በዚህም ብዥታና ጥርጣሬዎች ላይ በቂ ውይይትና መግባባት ለመፍጠር፣ ባለድርሻዎችን በአግባቡ ለይቶ የሂደቱ አካልና ተዋናይ ለማድረግ፣ አስፈላጊ የሙያ፣ የተቋም፣ የፖለቲካና መሰል ግብዓቶችን ለመለየት እንዲሁም ለማሰባሰብ፣ በአጠቃላይ የቋንቋ ፖሊሲውን ግልጽና አሳታፊ ለማድረግ አይነተኛ ሚና ይጫወታል የሚል እምነት አለኝ። ፍኖተ ካርታው ጥርጣሬና ስጋት ከማስወገዱ በላይ በተለያዩ ተዋናዮች የሚደረጉ ጥረቶች ሁሉ ወደ አንድ ግብ እንዲፈሱ ያደርጋል። በተለያዩ ቦታዎች የተበታተኑ ጥረቶች ወደ አንድ እንዲሰባሰቡም ያደርጋል። የፍኖተ ካርታው ሌላው መሰረታዊ ጥቅም ሁሉም ጥረቶች እርስ በርስ ተመጋጋቢና ተደጋጋፊ እንዲሆኑ ያስችላል። ከዚህም በማስከተል ስለ ፖለቲካ አመራርና ተቋምም ያነሳሉ። የጉራግኛ ቋንቋ ጉዳይ የመላው ጉራጌ ሕዝብ ጉዳይ እንደመሆኑ የአንድ ዞን ውሳኔ ብቻውን ረጅም ርቀት ሊወስደን አይችልም። ጉራጌ የጋራ ምክር ቤት እንዳይኖረው የተደረገ ሕዝብ እንደመሆኑ ለጊዜው በመሰረታዊ የጋራ ጉዳዮቹ ላይ በአንድ ምክር ቤት መክሮ የሚወስንበት እድል ተነፍጓል። የጉራጌ ዞን ያጸደቀው ደንብ ሁሉም አካባቢ የሚገኘው ሕዝብና ተቋማት በአካባቢው ዘዬዎች እንዲጠቀም የሚያበረታታ እንጂ ቋንቋውን ወደ አንድ የሚያመጣ ሙከራ ባለመሆኑ የደንቡን መንፈስ በሁሉም የጉራጌ ማህበረሰብ ደረጃ መተግበር አስቸጋሪ ይሆናል የሚል እምነት የለኝም። የሁሉም ወገኖች የጋራ የተቀናጀ ስራ የሚጠይቀው እንደ ጉራጌ የተማከለ ቋንቋ ለመፍጠር በሚደረገው ጥረት ነው። የቋንቋ ልማት ፍኖተ ካርታው በስራው ሂደት የሚገጥሙ ተግዳሮቶችና ስጋቶችን በአግባቡ እየፈተሸ ተግባራዊ ምላሽ መስጠት የሚችል ቅን፣ ብቁና ቁርጠኛ ፖለቲካዊ አመራር ይሻል። ለዘመናት ትክክለኛ በሆኑም ባልሆኑም ምክንያቶች የቋንቋ ልማቱን ጉዳይ አስረው ያስቀሩ ውስጣዊ ችግሮች ወደ ስራ ሲገባ ፈተና ሆነው መከሰታቸው አይቀርም። ጅምሩ አስደሳችና ተስፋ ሰጪ የሚሆነው በሁሉም ማዕዘን ተቀራራቢና ተደጋጋፊ መነሳሳት ማየት ከተቻለ ነው። ቀናና ቁርጠኛ የፖለቲካ አመራር ያስፈልጋል የምለውም ለዚሁ ነው። ጉራጌን ያከሸፉ ጉምቱዎች እና በሴራቸው የተጠመዱ ወገኖች እንደተለመደው በዘዬ ፖለቲካ ስር ተደብቀው ቋንቋውን የማልማት ስራውን ሊያደናቅፉ ይችላሉ። በኩርፊያና ፍትጊያ ውስጥ የከረሙትን የፖለቲካ መሪዎች በዚህ ጉዳይ ላይ አንድ አቋምና ድምፅ እንዲኖራቸው ማድረግስ ይቻላል? አመራሩን ማቀራረብ የሚል የሞቀ ድለላ ስራ የሚሰሩ ወገኖች ይህና መሰል ማህበራዊ ፋይዳ ባላቸው ስራዎች ሲንቀሳቀሱ ማየት ምኞቴ ነው። የጉራግኛ ቋንቋ በጉራጌ ዞን የስራ፣ የትምህርትና የመገናኛ ብዙኃን ቋንቋ እንዲሆን ለመወሰን የወጣ ደንብ የተሰኘውና ሰሞኑ የጸደቀው ደንብ በአንቀጽ 11ና 12 የሰፈረው የጉራግኛ ቋንቋ ልማት ቦርድ ከላይ ያነሳሁት የአመራር ችግር በተወሰነ ደረጃ ፈር የሚያስይዝ ነው። የሚመለከታቸው የመንግስት መምሪያዎች በስም ተለይተው መቀመጣቸው የአመራር ሹምሽር በሚበዛበት አካባቢ የአመራር ለውጥ ሲደረግ ስራው ያለ ከፍተኛ መንገራገጭ እንዲቀጥል ያደርጋል። ሆኖም ቦርዱ ሙሉ ለሙሉ የመንግስት ክንፍ እንደመሆኑ መስራት የሚችለው ፖለቲካዊ አመራሩን ነው። ቅንነቱ ቢኖር እንኳን የአቅም ውስንነትና የተልዕኮ ቅድሚያዎች አያደናቅፉትም ማለት አይቻልም። በደንቡ ያልተካተተና በፍጥነት መቋቋም ያለበት የሚመስለኝ የጉራግኛ ቋንቋ ልማት ጥናት ኢንስቲትዩት ወይም ተመሳሳይ ስም ያለው በመንግስትና በሕዝብ በጀት የሚተዳደር ጠንካራ ገለልተኛ ተቋም መገንባት ተገቢ ይመስለኛል። ምናልባትም በወልቂጤ ዩኒቨርሲቲ ስር ራሱን የቻለ ኢንስቲትዩት ማድረግ ይቻል ይሆናል። ከሌላ ቦታ የሚቀዱ በጎ ልምዶችም ሊኖሩ ይችላሉ። በአዲስ አበባና በወልቂጤ ዩኒቨርሲቲዎች እንዲሁም በተለያዩ ዩኒቨርሲቲዎች የተጠኑ ጥናቶች አሉ። በግል የተጠኑ ደርዝ ያላቸው ጥናቶችም እንዲሁ። እነዚህን አሰባስቦ ወደ ወጥ የቋንቋ ልማት ፍኖተ ካርታ ለመቀየር በዘርፉ የሚሰራ አቅም ያለው ተቋም መገንባትን ይጠይቃል። ፍኖተ ካርታም ይሁን ደንቡ ሕይወት የሚኖራቸው በሌሎች ጉዳዮች ሳይጠመድ በዚሁ ዘርፍ ላይ ጥናትና ልምድን መሰረት ያደረገ ተቋም ሲኖር ነው። ይህን መልእክት ለላኩልን ተከታያችን ምስጋናችን እያቀረብን የዛሬውን በዚህ አበቃን። ስላዳመጣችሁን እናመሰግናለን።